ስነ ስርዓትን ያዝ። አክብሬ
የራስሽን ስሜት እኔም እኮ አክብሬሽ ነው
እኮ ስነ ስርዓትን ለምን አትይዝም?
አንቺም እንዴት ነው
እና ታዲያ ሴት ልጅ እኮ ነኝ። እንዴት ነው የምታወራኝ?
በእግዚአብሔር ምንም አልተፈጠረም። አብርሃም እሱ
እንዳከበርንሽ ልትከበር
የፈለገችው
እንዴ አክብራችሁ መሰለኝ እንደዚህ አፋችሁ የምትከፍቱት ተራ በተራ።
ይኸውልህ አብርሃም፣ በክብራችን እየመጣች ነው። መጥፎ ንግግር ነው የምትናገረው። እኛ ለአንተ ብለን ነው ዝም ያልናት እንጂ እቺ ልጅን ማስቀየም ለእኛ ቀላል ነው።
ሰላም ቤተሰብ፣ እቺ ጭራ ቀረሽ የሆነች ልጅ ማለት ነው። ዛሬ ደግሞ አብርሽ ምናክል እንደሚወዳት ለማወቅ ብላ ልጆቹን በዚህ አይነት prank አምጥታቸው አብርሽ ጉዳዩን አይቶ በጣም ተጨንቆ አይኖ አብርሽ በጣም ለሴት ልጅ ያለው ክብር የተለየ ነው። ሁላችንም የምናውቀው ነው። ዛሬ ብቻ አይደለም፣ ለማንኛውም ሴት የተለየ ክብር እና respect አለው። እሷ ግን ይሄንን idea ያመጣችው እሱ ይወዳታል አይወዳትም የሚለውን ለማየት፣ እነዛ ደግሞ ሞኞች ፈረንጁና ያኛው ልጅ በጣም ሞኞች ስለሆኑ እውነት መስሏቸው ይህን prank አሰርተዋታል። እሷ ግን ይህንን prank ያመጣችው ልጅቷ በጣም አደገኛ ሴት ናት። በጣም ከባድ ሴት ናት። ይህንን prank ያመጣችው አብርሽን ልቡን ለማወቅ ነው። ለእሷ ያለው ቦታ ለማወቅ ነው። ገባችሁ? ያለው ቦታ ግን የምር እውነት ግን እንደዚህ ተጣልታችሁ የምር ልክ ልኳን ብትነግሯት እኔ በጣም ነው ደስ የሚለኝ። ምክንያቱም የሩታ ህይወት ውስጥ ገብታ ያበላሸች ሴት ስለሆነች በቃ I don't know ለምን እንደሆነ አላውቅም፣ በጣም እየተናደድኩባትኝ ነው። እና ይሄንን prank ስትሰራ እናንተ comment ላይ ጎበዝ ጎበዝ የምትሉ ትኖራላችሁ እኮ ሞኞች ማለት ነው። ሞኞች ሞኝ አትሆኑ። ይሄን prank ያሰራችሁ እሷ አብርሽ ለእሷ ምን አይነት ቦታ አለው፣ ለእሷ ምን አይነት ስሜት አለው፣ ይወደኛል አይወደኝም የሚለውን ለማረጋገጥ ነው። Everyday ሁል ጊዜ በምትሰራው ቪዲዮዎች ካያችሁ አብርሽን ሁኔታዎች ለማየት ነው። የአብርሽን የልብ ትርታ ለማዳመጥ ነው። እሱ ለእሷ የተለየ ፍቅር አለው የለውም፣ ምን ደረጃ ደርሷል? ገባ? ጭራሽ አሁን እኮ አብርሽ እኮ ሩታን ከነ መፈጠሯ ረስቷታል። አትገረሙም? ከነ መፈጠሯ ረስቷታል። እሱ ሌላ ዓለም ገብቷል። ከማን ጋር? ከሄርሜላ ጋር ማለት ነው። ሄርሜላም አይታችኋታል። ልብስብስ ላበስብስ አድርጋ ትመጣለች በየጊዜው እየለባበሰች ፏ ብላ ዘንጣ እሱን ለመሳብ የማታደርገው ነገር የለም። ሲጀምር ልጁ I don't know አብርሽ ምን እንደነካው ባላቅም እቺ ልጅ አፍዘዋለች። ምን እንዳሰራችበት ምን መስታፋቅር ይሁን ምን እንዳረገችው አናቅም። አብርሽ ድሮ የነበረው አብርሽ እና አሁን ያለው አብርሽ አንድ አይደለም። ስለዚህ ይሄ prank prank ሳይሆን እውነት ነበር መሆን የነበረበት። እነ ፈረንጁ ግን ጅል ስለሆኑ እሷ የምታሰራቸውን prank እሷ የምትሰጣቸውን idea ይሰራሉ። የሚሰሩት idea ደግሞ ማንን ነው የሚጎዳው? አብርሽን እራሱንም ይጎዳዋል። ምክንያቱም አብርሽ ህይወቱን ትቶ ትዳሩን በትኖ ቤቱን ክፍት ጥሎ በዚህ ሁኔታ ላይ እንደዚህ ሳየው በጣም አዝኛለሁ። ሌላው አብርሽ በጣም respect አለው። ሴት ልጅ ያከብራል። ለሴት ልጅ የተለየ ክብር አለው። ለሴት ልጅ ብቻ ሳይሆን ለመላው ሴት፣ ለመላው ሰው፣ ለሰው ልጅ ለተባለ ሁሉ ክብር አለው። ቪዲዮ ላይም በምናየው አንጻር እንዲሁም እውነት ለመናገር ስለ እውነት በአካል ያገኙት ልጆች ነግረውኝ በጣም ለሰው ልጅ በጣም ክብር እንዳለው እንደ ሌሎች እንኳን YouTuber ኦች አይደለም። Even እንኳን አንዳንድ YouTuber ኦች የሆነ ፕሮግራም ላይ ምናምን እንደዚህ ቪዲዮ ሲቀረጹ ደስ አይላቸውም አሉ። እንዳትቀርጹኝ ምናምን ነው አሉ የሚሉት የሆነ ቦታ ላይ ስታገኟቸው። እሱ ግን ማለት ነው ችግር የለበትም አሉ። በጣም ምርጥ አዛኝ ሩህሩህ ሰው እንደሆነ ሰምቻለሁኝ። እና አብርሽ ደግነትክ እንዳለ ሆኖ እኛ ከአንተ ጋር እንድንቃወምክ፣ ከአንተ ጋር እንድንጋጭ፣ ከአንተ ጋር የሆነ ንዴት ውስጥ እንድንገባ ያደረገን ሩታን በመተወክ ነው። ሩታዬ ያው ከቤተሰቦቿ ጋር ናት። የተሻለ ነገር ይግጠማት። ሩታ በዚህ ሰሞን ትወልዳለች ወይም ወልዳለች ብዬ ነው ማስበው። አሁን ያለው ነገር ሩታ አራስ ናት ብዬ ነው ማስበው። ምክንያቱም ከዛን ጊዜ በኋላ ሌላ አዳዲስ ቪዲዮዎች አልተለቀቁም። እነዛ ፎቶዎች ምናምን የተለቀቁት ይመስለኛል ከወለደች በኋላ ነው። እና ሩታዬ ካልወለድሽም ፈጣሪ ምጡን ያቅልልሽ፣ ከወለድሽም ደግሞ ያው እንኳን ደስ አለሽ፣ እንኳን ልጅሽን አቅፈሽ ለመሳም አበቃሽ ነው የምለው። እና ቪዲዮ ስሪልን፣ በጣም ናፍቀንሻል። አንቺን ማየት እንፈልጋለን። ሄርሜላ ግን በሰፈሩት ቁና መሰፈር አይቀርምና ነገ አንቺ ምን እንደሚገጥምሽ አታቂም። ነገ አንቺ ምን እንደሚገጥምሽ አታቂም። የሰው ህይወት እንደዚህ በጥብጠሽ ረባብሸሽ የትም አትደርሽ፣ የትም የትም አትደርሽ። ዞሮ ዞሮ ያው ከዚህ ያለፈ ህይወት አትኖሪም ለማለት ነው። እኔ ተናድጃለሁ። Comment ላይ ግን ጎበዝ ጎበዝ የምትሏት ሰዎች ሞኝ አትሆኑም። እውነታውን ነው የምነግራችሁ አስረግጬ። እሷ የአብርሽ የማጥመድ ሴራ ነው እየሰራች ያለችው። አብርሽ ለእሷ ምን አይነት አመለካከት እንዳለው ለማየት የሄደችበት መንገድ ነው እላችኋለሁ። አብርሽ ይወደኛል አይወደኝም፣ ለእኔ ቦታ አለው የለውም፣ የሚለውን ለማየት የሄደችበት መንገድ ነው። ጅል አትሁኑ እህቶቼ፣ ብልጥ ሁኑ በቃ። ስለዚህ እቺ ሴት ከቻለች ከነ አብርሽና ከነ ሩታ ህይወት ብትወጣ ደስ ይለኛል። ምክንያቱም ምኗም አላማረኝም፣ ስራዋ ሁሉ አያምርም፣ አላማረኝም፣ እኔ አላማረኝም። መብቴ ነው ካላማረኝ። የሰው ህይወት የሚረብሽን ሰው አይመቸኝም። እኔ የሰውን ትዳር ውስጥ ገብቶ አሁን አብርሽ እኮ ሙሉ ለሙሉ የራሷ አርገዋለች ማለት ትችላላችሁ። የራሷ አርገዋለች። የምትኖረው ከሱ ጋር ነው፣ የምታድረው ከሱ ጋር ነው። ብቻ እኔ እንጃ ምን እንደምላችሁ አላቅም። ከባድ ነገር ነው። ሄርሜላ ግን አስቢበት፣ የሰው ህይወት የሰው ትዳር እንደበተንሽ አይምሮሽ ውስጥ እንዳትረሽ። Okay፣ መርሳት forget ማድረግ የሌለብሽ ነገር ቢኖር ይሄ ነው። ይሄ መጨረሻ መልእክቴ ነው እልሻለሁኝ። ቤተሰቡ ለዚህ ቤት አዲስ ከሆናችሁ like፣ share እንዲሁም subscribe አድርጉ። ሀሳብ አስተያየታችሁን comment ላይ መስጠት ትችላላችሁ። በነፃነት የፈለጋችሁትን ላይ እንዳትረሱ። አስተያየታችሁን ጻፉ። አስተያየታችሁን ማየት እፈልጋለሁኝ። ምክንያቱም ሄርሜላ ወጥመድ ነው እያሴረች ያለችው ለአብርሽ ወጥመድ እየጠነጠነች ያለችው ወጥመድ ነው።